ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የስፖርት ባለታሪኮቹ ፕሮግራማችን ተጀምሯል። ዛሬ አትሌት ይሁንልኝ አዳነ ከኛ ጋር ቆይታ ያደርጋል። አትሌት ይሁንልኝ አዳነ በተለይም በረዥም ርቀት በማራቶን ውድድሮች ስኬታማ የሆነ አትሌት ነው። በቅርቡ እንኳን በቻይና የተካሄደውን የቸንግዱ ማራቶንን ማሸነፍ ችሏል። ሌሎች በርካታ ማራቶኖችንም ኦቶዋ፣ ቶሮንቶ፣ ባርሴሎና እሱ ካሸነፈባቸው የማራቶን ውድድሮች መካከል የሚጠቀሱ ናቸው። በአትሌቲክስ ሕይወቱ የመጣበትን መንገድና ቀጣይ ምን እቅድ አለው፣ ምን ሀሳብ አለው የሚሉትን ጉዳዮች እያነሳን ቆይታ የምናደርግ ይሆናል። ተመልካቾቻችን አብራችሁ እንድትቆዩ ነው በአክብሮት የምንጋብዘው። ይሁንልኝ እንግዳችን ስለሆንህ እናመሰግናለን።
እኔም አመሰግናለሁ።
እናመሰግናለን። እንግዲህ በቅርቡ የመጀመሪያ ጥያቄ ላድርገው ብዬ ነው። የቅርቡን በቻይና በተካሄደው የቸንግዱ ማራቶን አሸናፊ ነበርክና በጥቅምት ወር ነበር ውድድሩ የተደረገው። ምን ይመስል ነበረ? እንኳን ደስ አለህም ብለናል።
እሺ አመሰግናለሁ። የቻንግዱ ማራቶን በእርግጥ ጥሩ ውድድር ነበረ። ብዙ ጊዜ ጉዳት ላይ ቆይቼ ነው ይሄን ውድድር ማሸነፍ የቻልኩት። ከአንድ አመት በላይ ጉዳት ላይ ቆይቻለሁ። ከዛ ከመጣሁ እና ከዛ አገግሜ ነው ይሄን ውድድር መሮጥ የቻልኩት። ዝግጅቱ ጥሩ ነበረ። ቦታውም አየሩም በቻይና ትንሽ ከበድ ያለ ቢሆንም ጥሩ ተዘጋጅቼ ነበረ። ከብዙ ተፎካካሪዎች ጋር ተፎካክሬ ማሸነፍ ችያለሁ። አሁንም ያው ትንሽ ከጉዳቴ አገግሜ አሁን ቀጣይ ጥሩ ውጤት ለሚቀጥለው አመጣለሁ ብዬ እየተዘጋጀሁ ነው ያለው።
ያው ምናልባት እንግዲህ ለአንድ ዓመት ያህል ጉዳት ላይ እንደነበርህ እየነገርህ ነውና ከጉዳት ስትመለስ እንዲያው አቅምህን ውድድሩን ከማሸነፍ በተጨማሪ እንዲያው እንዴት አየኸው?
አዎ ጉዳት ላይ ስትቆይ ያው ትንሽ ሰውነትም የመጨመር ባህሪ ይመጣል። እንደገና ወደ ቦታ ለመስተካከል ለመምጣትም ትንሽ ከበድ ያስቸግራል። በርግጥ ግን አንዳንዴ እነሱን ነገር ተቋቁመህ አላማ እስከሆነ ድረስ እንደምንም ብለህ ተቋቁመህ ህመም ላይም ብትሆንም ያው ሙሉ ለሙሉ ስለማታርፍ ከህመም ለማገገም በህክምና በምንም እየታገዝክ በፊዚዮቴራፒም እየታገዝክ ትደርሳለህ ለዛ ውድድር እንደምንም ብለህ። ምክንያቱም አንተ አላማ እስከሆነ ድረስ እዛ ውድድር ለመድረስ አትተኛም። ስለማትተኛ ህመም ላይ ብትሆንም የተወሰነ እንቅስቃሴዎችን ስለምታደርግ ወዲያው ሙሉ ለሙሉ ከህመም ስታገግም ወደ ውድድር ለመመለስ ይሄን ያህል አይከብድም፣ ሙሉ ለሙሉ ስለማትቀመጥ።
አሁን ግን ሰላም ሆኗል ሁሉ።
አሁን ለውጥ አለኝ፣ ደህና ነኝ።
ወደ ኋላ እንመለስና ይሁን እንግዲህ አንተ አማራ ክልል ምስራቅ ጎጃም አካባቢ ነው ተወልደህ ያደግከውና ወደ አትሌቲክስ የገባህበት መንገድ ምን ይመስል ነበር? የልጅነት ህይወት?
ወደ አትሌቲክስ የገባሁበት እንደዚህ አትሌት እሆናለሁ ብዬ አይደለም መጀመሪያ ስገባ። ምክንያቱም ያው በእኛ አካባቢ ብዙ የተለመደ አይደለም፣ ብዙም ሯጮች አይታዩም። እኔ ካለሁበት ከመጣሁበት አካባቢ ብዙ ሯጮች የሉም፣ የምታየውም የለም። ግን አጋጣሚ የሆነ 10ና 11 10ና 9ና 10ኛ ክፍል ባለሁበት ወቅት ጠዋት ጠዋት ለጤና ብለህ የምትወጣው እንደምትወጣው ስንወጣ ነው። ከመሃል ደግሞ በዛ የተነሳ ጀመርኩ። ከዛ 2000 ላይ አዲስ አበባ መጣሁ። 2000 ላይ አዲስ አበባ መጥቼ ወደ ኮተቤ ገብርኤል አካባቢ ተከራይቼ፣ የተከራየሁበት አካባቢ የስፖርት ማዘውተሪያ ነበረ።
ስትመጣ ምናልባት አትሌቲክሱን ብለህ ነበር የመጣህ?
አይደለም፣ ሌላ ስራ ለመስራት ነው። ቀን ስራ ለመስራት ነው የመጣው። እና 2000 ላይ ቀን ስራ ለመስራት ሰንሻይን ቀን ስራ ተቀጥሬ እየሰራሁ እያለ ጠዋት ወደ ስራ ሲሄድ ስፖርተኞች ሲወጣ ያለው ከዛ በ6 ወር አቋርጬ ሄጄ ሩጫ ጀመርኩ ደብረ ማርቆስ። እና አጀማመሬ እዚህ መጥቼ አዲስ አበባ ስፖርተኛ አይቼ ነው ሄጄ እንድጀምር ያደረገኝ እንጂ እኛ አካባቢ ብዙ ስፖርተኛ ስለሌለ ፍላጎቱም እንትኑም እንደዚህ እውቀቱም የለህም የሩጫ። እና እንደዚያ ስለሆነ የጀመርኩበት ዋናው አላማዬ እዚህ መጥቼ ቀን ስራ ልሰራ መጥቼ ሰንሻይን አንድ ወር ሰርቻለሁ ተቀጥሬ። ከዛ ነው ተመልሼ ሄጄ ሩጫ እንድጀምር የሆንኩ።
የሚገርም ነው። ካነሳህልኝ ነገር እዚህ ለመድረስ ብዙ ውጣ ውረዶች እንደነበሩ ለመገንዘብ ችያለሁና እንደው ምን ይመስል ነበረ ያለፍክባቸው መንገዶች?
በጣም ብዙ ውጣ ውረድ አልፌያለሁ። ምክንያቱም እኔ ከመጀመሪያም ገና ከህፃንነቴም ገና በህፃንነቴ ነው አባቴ የሞተና እናቴ ብቻ ነበረች። ብዙም ረዳት የለኝም ነበረ። ወንድማገኝ የሚባል ሰውዬ ነበረ።
እዚህ አዲስ አበባ ተዛ የሚሰራ NGO አጋጣሚ መንገድ ላይ ተገናኝተን ነው እሱ እየረዳኝ ለ3 አመት ያህል ሰው ቤት ተቀምጬ ከእሱ ጋር ልብስ እያጠብኩ የእሱን ለ3 አመት ተቀመጥኩ። በአራተኛ አመቴ 2004 ላይ 3 አመት ነው ደብረ ማርቆስ የሰራው። ከዚህ 2000 ላይ ተመልሼ እስከ 2003 3 አመት ሙሉ ደብረ ማርቆስ ሰራው። እሱ ያግዞኝ እሱ እየረዳኝ ሌላ ማንም ረዳት የለኝም ነበር። የእሱን ልብስ እያጠብኩ ነበር የነበር። 2004 ወደ አዲስ አበባ መጥቼ መከላከያ ክለብ ገባው እንጂ ብዙ ውጣ ውረድ ነበረው እዛ እያለሁ።
አማራ ክልልን ወክለህ የተሳተፍክባቸው ውድድሮች ይኖራሉ ነው? ቀጥታ ወደ መከላከያ ነው የገባኸው አትሌቲክስ ክለቡ ጋር?
አይ ብዙ ውድድሮች አሉ። የአማራ ክልል አማኑኤል ተወዳድሬ ያለው፣ ደንበጫ ተወዳድሬ ያለው፣ ደባርቅ ተወዳድሬ ያለው እና ደባርቅም አንደኛ ነው የወጣው cross country፣ አማኑኤልም አንደኛ ነው የወጣው። ደሴ የኢትዮጵያ ሻምፒዮና ሩጫ አለው። የመላው ኢትዮጵያ ሻምፒዮና አሰላ ሂጃለሁ። ያው እዛ ሂጄ ግን አትገባም ብለው ጽዳት የሚባል ነበር እሱ ሁለት አስብርጦ እኔ አትገባም ብለው ከዛ መልሰው ሳልወዳደር መጥቻለሁ እንጂ መላው ኢትዮጵያ ወክዬ ሄጄ ነበረ። እና እነዚህን ሩጫ ሩጫ አለ አማራ ክልል።
እነዛን መንገዶች አልፈህ ዛሬ ላይ በመገኘትህ ምን ይመስላል የበፊቱንና አሁን ያለበት ሁኔታ?
ያው እንደምታየው እንደ ማንኛውም ሰው እንግዲህ አሁን እግዚአብሔር ይመስገን አሁን ብዙ ጊዜ ጉዳት ቢያስቸግረኝም እግዚአብሔር ይመስገን ጥሩ ላይ ነው ያለው። አሁን መቼም እንደምታየው ሰው ብዙ challenge አልፎ ነው፣ እኔ ብቻ አይደለም ማንኛውም ሰው ነው እንዲህ አይነት ህይወት ገጥሞት የሚመጣና እንደ ማንኛውም ሰው ብዙ ነገሮችን ብዙ challenge ኦችን ተቋቁሜ እዚህ ደርሻለሁ። እግዚአብሔር ይመስገን እንግዲህ ቀጣይም የተሻለ ደረጃ ደርሳለሁ ብዬ ተስፋ አለኝ።
ምናልባት ግን በደንብ እይታ ውስጥ ገብተህ በአትሌቲክሱ እንጀራ የተከፈተበት አጋጣሚ የትኛው ቅጽበት ነው ብለህ ታስባለህ?
ከአማራ ክልል ደባርቅ cross country ነው። እዚህ አዲስ አበባ ከመጣው ደግሞ cross country ነው። በብዛት እኔ አሁን ከሩጫ የምወድ cross country ነበረ። በጉዳት ምክንያት ነው ወደ ላይ እንዲወጣ ያደረገኝ እንጂ እና cross country ነው እይታ ውስጥ እንዲያስገብ እንድገባ ያደረገኝ። አራት ጊዜ የዓለም cross country ወክያለሁ አዲስ አበባ መጥቼ እይታ ውስጥ እንድገባ ያደረገኝና የ cross country ሩጫዎች ናቸው። ፖላንድ የሚባል የዓለም cross country ሩጫ ስድስተኛ ነው የወጣው አጠቃላይ እና የ cross country ያን ጊዜ ነው ከአማራ ክልል ደባርቅ ነው። ከአዲስ አበባ ከመጣው የዓለም cross country የፖላንድ ሩጫ ነው cross country ወደ ሩጫ system እንድገባ ያደረገኝ።
አዎ፣ እንግዲህ ስለ አገር አቋራጭ ውድድሮች ካነሳህ በደንብ ትልቁ ላይ አንተ ታሪክ ላይ ተጽፎ 2006 ላይ አገር አቋራጭ ሻምፒዮና ላይ ሀጎስ ገብረ ሕይወትን ያሸነፍክበትም ውድድር ነበርና ምን ይመስል ነበር እሱ ውድድር? World Athletics ሁሉ እሱን ዘግቦትም ተመልክቻለሁና ምን ይመስል ነበር ያ?
አዎ፣ በጣም የማረሳው ጊዜም እሱ ነው። ምክንያቱም እኔ በዛን ሰዓት ያው ከእሱ ከ senior ም አንጻር በዛን ሰዓት ወቅታዊ condition ኑም ከእሱ ጥሩ ነበርና እንዳልኩ cross country በጣም ወዳለሁ። እኔ በጉዳት ምክንያት ነው ከኋላ ይሄ ተረከዜ Achilles ታምሜ ነው spike አላስለብስ ብሎኝ ወደ ጎዳና የወጣው እንጂ የጎዳና cross country በጣም ወድ ነበርና በዛን ሰዓት cross country እኔና እሱ ስንወዳደር መጨረሻ ስደርስ ነው እስከ መጨረሻው ተስፋ አልቆረጥኩም እና መጨረሻ finishing ድረስ ነው ያለፍኩ። እንዲሁም ማረሳው ሽልማት ስንጠራ የሀገር ውድድር መሰለ ብሎ ሽልማት ሁላ አልተሸለመም እሱ እና ማረሳው ውድድር በጣም ትልቁ ብዬ በህይወት የተደሰትኩበት ውድድር እሱ ነው። እሱን በማሸነፌ ሳይሆን አይኔ ውስጥ ገባው እይታ ውስጥ ገባው በሚለው ነው እንጂ እሱን በማሸነፌ አይደለም በዛ ሰዓት የተደሰትኩና በጣም ጥሩ ውድድር የምለውና የማረሳው ውድድር እሱ ውድድር ነው።
ይሁን እንግዲህ ቅድም በተወሰነ መልኩ ነካ አድርገህልኛል። በልጅነት ነው ወደ ጎዳና ውድድሮች የወጣኸው ወደ ማራቶን ውድድርና ምናልባት ወደ ጎዳና ውድድሮች በመውጣትህ ምናልባት ሌሎች ክብሮችን አሳጥቶኛል ብለህ ታስባለህ?
በጣም በጣም ምንም ታች ላይ track የሚባል ሩጫ ወይም cross country የምፈልገውን ሩጫ ሳሮጥ ነው ወደ ጎዳና ላይ የወጣው። ምክንያቱ የሆነበት ምክንያት አርብ ማራቶን ዱባይ ሩጬ እሁድ cross country ሮጥኩ። ከዛ ወዲያው ለጉዳት በጣም እግሬ ጋር ጉዳት ያጋጠመኝና እሱ spike እንዳለብስ አደረገኝ። የ track ውድድሮች ደግሞ spike ካለበስ ይከብዳሉ ትንሽ እና ለዛ ነው ወደዚያ የወጣሁት። ምክንያቱም እሱ የሆነበት ምክንያት እታች ያሉ ነገሮችን ሳላሳካ በደንብ መሮጥ የምችልበት ውድድር ሳሮጥ ነው ወደ ጎዳና የወጣሁት። ምክንያቱም እሱ የሆነበት ዋናው ምክንያት እግሬን አሞኝ ነው። ከኋላ ይሄ Achilles የሚባል ተረከዜ ጋር አሞኝ spike አላስለብሰኝ ሲል ነው ወደ ጎዳና የወጣሁት እና ዋናው እስካሁንም ድረስ የሚቆጨኝ እታች ያሉ ውድድሮችን ባለመሮጤ ነው።
ተደራራቢ ውድድርም ይመስለኛል ለጉዳት የዳረገ ካነሳልኝ አንጻርና እንደው ምን ትላለህ? አትሌቶች ራሳቸውን ጠብቀው የሚፈልጉትን ለማሳካት ይሄ የውድድር ጫና አንደኛው አትሌቶችን ለጉዳት የሚዳርግ ነው አይደለ?
በጣም ትልቁ ነገር አሁን ራስ manage አለማድረግ ነው ለዚህ ጉዳት የሚዳረገው። አሁን እኔ በዛን ሰዓት አለማወቅ ነው። እታች ያለው መሮጥ ስችል ሁለቱንም መጨበጥ አሰብኩ በዛን ሰዓት። እና እኔ አሁን በዛን ሰዓት ማድረግ የነበረብኝ ማራቶን መግባት አልነበረብኝም። እኔ በዛን ሰዓት ምን አሰብኩ፣ speed ኡም ስላለኝ ሁሉንም እሸፍናለሁ የሚል ሀሳብ፣ ደግሞ ዱባይ ልሩጥና flat ስለሆነ ቦታው ከዛ በኋላ ወደታች እወርዳለሁ የሚለው ሀሳብ ነበር የመጣልኝ። ግን ክለብ ደግሞ ሂጄ ስመጣ አስገዳጅ ሆነብኝ። አርብ ሩጬ ማራቶን መጣውና እሁድ cross country እሁድ ሩጬ አሁንም እሁድ አሸነፍኩ። እሁድ አሸንፌ የአፍሪካ ምርጫ ነበረው cross country፣ አሁንም እሱ አለፍኩ። ከዛው ሳላልፍ ማለት ነው። ልክ ያንኑ መጥቼ አንድ ወር ሳይሆነኝ ሶስት ውድድር ሮጥኩ። በዛ በጫና ምክንያት ነው እንደዚህ ያልኩ። እና አሁን እኔ ምንድነው የምለው፣ ባለንበት ቦታ ላይ መቆየት ስንችል፣ መረጋጋት ስንችል፣ የጎዳና መጨረሻችን አትሌት መጨረሻው ብሎ ብሎ ጎዳና ላይ ነው። ግን ታችኛው ተመልሰህ ላግኘው ብትል፣ ትራኩን እንደ በፊቱ 13 12 ቤት ልሩጥ ብትል፣ cross country ላሸንፍ ብትል ከላይ ተመልሰህ አይሆንም። አሁን ትልቁ ነገር እኔ ለአትሌቶች የምላቸው ያሉበትን ከታች እታች ላይ እንዳይቆጫቸው፣ መመለስ ስለማይችሉ እንዳይቆጫቸው ከታች ያለውን ነገር ሲጨርሱ ቢመጡ ነው የምልህ ልጆችን። ለሁሉም አትሌት የማስተላልፈው መልእክት ይሄ ነው።
እንግዲህ ይሁን ወደ ጎዳና ውድድሮች ወደ ማራቶን ከመጣ በኋላ በርካታ ውድድሮችን ማሸነፍ ችለሃል። በተለይ በ2022 የነበረ ጊዜ ለአንተ ጥሩ ዓመት ነው ብዬ አስባለሁ። ሁለት ውድድሮችን ነበረ ያሸነፍከው፣ ኦቶዋና ባርሴሎና ማራቶንን። ምን ይመስል ነበር? ምናልባት ያንተ ምርጡ ጊዜ ልንለው እንችላለን ያንን?
በጣም አዎ፣ በጣም ባርሴሎና በተለይ በምርጥ ሰዓት ነው የሮጥኩበትም፣ የመጀመሪያ ሰዓቴ እንደመሆኔ መጠን ቦታውም ጥሩ ስለሆነ እኔንም ወደ ጥሩ ህይወት ለመጀመሪያ ትልቅ ገንዘብ ያገኘሁበት ቢሆን እሱ ነው እና ጥሩ ሰዓት ነበር ያ ወቅት። ባርሴሎናም አሸነፍኩ፣ ቶሮንቶም አሸነፍኩ፣ ኦቶዋም በአንድ አመት ሶስቱን ውድድር ነው ያሸነፍኩና ጥሩ ጊዜ ነበር። ግን ወዲያው ከዛ እንደተመለስኩ አንዳንዴ እኔ ብዙ ጊዜ ጉዳት ያጋጥመኛል እና ከዛ እንደመጣሁ በእርግጥ አንድ አመት ቆየው። አንድ አመት ቆይቼ ነው ቤጂንግ የሮጥኩ። ቤጂንግ ሁለተኛ ነው የወጣው። ጉዳት አጋጥሞኝ ከረመ እንጂ ጎዳና ላይ ከወጣው ከጎዳና ውድድሮች ከውጤት የራቁበት የለም አስፋልት ገብቼ። እና ቻይና ራሱ ለሶስተኛ ጊዜ ነው የማሸንፍ። የጎዳና ውድድሮች እኔ ከገባው እስካሁን ድረስ ከውጤት ርቄ አላውቅም እና ያው ከታችም እንኳን ጥዬ ያለ ፍላጎቴ ከታች ጥዬ ብወጣም ጎዳና ላይ እግዚአብሔር ይመስገን ከጉዳት በስተቀር ከውጤት ርቄበት አላውቅምና።
ወደ አምስት ወይ ስድስት አካባቢ የማራቶን ውድድሮችን አድርገሃል። ሶስቱን ወርቅ አምጥተሃል፣ ሌሎችም ደረጃ ውስጥ ገብተሃልና አሁን በደንብ እየተመቸ ይመስለኛል ጎዳና ውድድር።
አዎ፣ ሶስት ብቻ አይደለም ወርቅ ያመጣሁበት፣ ቻይናም አለኝ። ስምንት ነው ማራቶን ሩጬ ከስምንቱ አራቱንም ወርቅ ነው ያመጣሁበት። ሁለቱን ብር አምጥቼበታለሁ። አንዱን አራተኛ ነው እና ከውጤት የራቁበት የለም። የጎዳና ውድድር ጥሩ ጥሩ ነው። ያው እንደዚህ እንደ ስመጣ እንደፈራሁት ቢሆንም ጥሩ ላይ ነው ያለሁበት አሁኑ ሁኔታው። አሁንም ቀጣይም እንግዲህ ከፈጣሪ ጋር እሄዳለሁ። እስካሁን ድረስ የጎዳና ውድድሮች ጥሩ ላይ ነው፣ ጥሩ ነው። እኔም ስዘጋጅ ጥሩ ነው እየተዘጋጀው ያለው። ስሄድም እንደዚህ ያው በእርግጥ እስካሁን ጥሩ ሰዓት ከባድ ቢባል ቦታ ባልገባም እስካሁን ባለሁበት ሁኔታ እግዚአብሔር ይመስገን ጥሩ ላይ ነው ያለሁት።
Big clock on the gantry above, and it's a big win for Yihunilign Adane of Ethiopia. He takes the 2022 TCS Toronto Waterfront Marathon for the race.
ይሁንልኝ እንግዲህ ያው በርከት ያሉ የማራቶን ውድድሮችን ስለሆነ ያሸነፍከውም ውድድር ያደረግከውም ያው እያንዳንዱን አናነሳም፣ ግን እንደው በተለየ ሁኔታ የምታነሳው የተለየ ደረጃ የምታስቀምጠው ውድድር የቱን ነው?
እኔ አሁን በአሁኑ ሰዓት የተለየ ብዬ የማስበው ባርሴሎና ነው። ምክንያቱም ባርሴሎና በዛን ሰዓት አንደኛ አዲስ ማናጀር ጀምሬ ነው፣ ገንዘቡ አይደለም።
ገንዘቡ አይደለም።
ይሄ ለመጀመሪያ ጊዜ ነው። እኔ እስከዛ ድረስ እንደ 05 ሩጫ አላውቅም ነበር። የመጀመሪያ ሰዓቴም ነው።
ሰው እንኳን ብዛቱ እንኳን የነበረው ወደ 10 ምናምን ነበር። ኢትዮጵያና ኬንያ ብቻ እንኳን፣ ኢትዮጵያ ብቻ እንኳን 9 ነበር። ኬንያ ወደ 11 ነበር። እና ከዚህ ሁላ በጣም ቻለንጁ ከባድ የነበር እሱ ነበር። የመጀመሪያም ነው እንደዛ የሮጥኩት እና የተለየ ብዬ የማስቀምጠው እሱ ባርሴሎና ውድድር ነው። ወደ መስመር ውስጥ የሚያስገባኝ እሱ ስለሆነ እሱን ነው የተለየ የማስቀምጠው።
ቀጣይስ ምን ታስባለህ?
አሁን እንግዲህ ከፈጣሪ ጋር ያው ብዙ ጊዜ እንዳልኩህ እኔ ጉዳት ያስቸግረኛል ጫና ስሰራ እና ፈጣሪ ወደ መስመር እንግዲህ እግዚአብሔር ይመስገን ጤናዬን ከሰጠኝ በደንብ ሰርቼ አሁን ቀጣይ ዓለም ዋንጫ ኦሎምፒክ አለ። እነሱ ውድድሮች ለመሳተፍ አሁን እነ ቶኪዮ እነ በርሊን እነሱ ውድድር ገብቼ ዓለም ዋንጫና ኦሎምፒክ መሰለፍ ነው አሁን እኔ ትልቁ ዓላማዬ። ከዚህ በኋላ ወደታች ስለማልመለስ ማራቶን ላይ ከዚህ በኋላ እዛ ጠንክሬ ሰርቼ ዓለም ዋንጫና ኦሎምፒክ መሰለፍ ነው አሁን የኔ ሀሳቤ።
ያው እንግዲህ ዘንድሮ ዓለም ሻምፒዮና ውድድር አለና እንደው ምን ታስባለህ? እንግዲህ ወራቶች ናቸው የሚቀሩት ለውድድሩ።
አዎ ምናልባት አሁን እኔ የገባሁበት ውድድር በእርግጥ አሁን እኔ የወርቅ ደረጃ ነው ያለው አንደኛ የወጣሁበት ደረጃ። አሁን ቀጣይ እንደተባለው ጥሩ ሰዓት ከአራት በታች የሚሮጥበት ቦታ ከገባው የመሰለፍ chance አለኝ። እኔም አሁን ያለኝ እቅዴ ካለኝ ከማናጅመንቴ ጋርም ተነጋግሬ እሱ ነው ሀሳቤ። ምናልባት አሁን እንግዲህ ጥሩ ቦታ ከተገኘ የምትገባበት ቦታ ነው የሚወስነው እና እኔም አሁን ዓለም ዋንጫ ስላለ ወደፊት ከፈጣሪ ጋርና ጤናዬን ከሰጠኝ እኔም እሱ እሰለፋለሁ የሚል ሀሳብ አለኝ ጥሩ ቦታ ገብቼ።
ምናልባት ግን ቁጭት አለህ? ያው አሁንም እድሉ አለህ ገና ያው 28 ዓመት ላይ ነው የምትገኘው፣ እድሉ አለ። ግን እስካሁን እንደው ዓለም ሻምፒዮና ኦሎምፒክ ላይ ባለመታየትህ ይቆጫል?
በጣም በጣም ከሁሉም በላይ። ምክንያቱም አሁን አንተ ትልቁ ነገር የኛ የአትሌቲክስ የመጨረሻው ዓለም ዋንጫና ኦሎምፒክ ነው። ገንዘብ ብታገኝም ባታገኝም ምን ብትልም ያው ትኖራለህ አይደለ? ግን ትልቁ የመጨረሻው የአትሌቲክስ ዓለም ዋንጫና ኦሎምፒክ መሰለፍ ነው። በጣም ነው የሚቆጨኝ። ምክንያቱም እንዳልኩ ብዙ ጊዜ ጉዳት ያጠቃኛል። እኔ ወደ መስመር ስገባ እኔ ደግሞ training ላይ በጣም ሰራለሁ እና ጫና ይመስለኛል እንደዚህ የሚያደርገኝ ብዙ ጊዜ። እና አሁንም ቢሆን እስካሁን ድረስ የሚቆጨኝ እሱ አለመድረሴ ነው። ግን ከፈጣሪ ጋር አሁንም ቢሆን ወደፊት እሰለፋለሁ የሚል ሀሳብ አለኝ። ብደርስ ደርሳለሁ ዓለም ዋንጫ ማነው ኦሎምፒክ ዓለም ዋንጫ አሁን ዘንድሮ ባልደርስ ቀጣይ ኦሎምፒክ ግን ከፈጣሪ ጋር ደርሳለሁ የሚል ሀሳብ አለኝ።
ያው እንግዲህ ይሁን ከአትሌቱ ከሩጫው ባለፈ የአማራ ክልል አትሌቶች ማህበርም ስራ አስፈጻሚ ነህና ያው እንደ ስራ አስፈጻሚ ምን ሰራችሁ እንደው እስካሁን ባለው፣ ቀጣይስ ምን እቅድ አለ እንደው የክልሉን አትሌቲክስ አትሌቶችን በመደገፍ በኩል?
አዎ እሱ በእርግጥ እንደተባለው ብዙም ይሄን ያህል የሰራነው ነገር እንኳን ከእኔ በላይ ደግሞ ብዙ የስራ ባልደረቦቼ ይሄን ነገር ቢናገሩ ደስ ይለኝ ነበር። ግን ምክንያቱም እንደምታውቀው ይሄ ከእኛ በፊት የነበሩ ብዙ አመታትን ያሳለፉ ብዙ ስራ ብዙ ነገር መስራት የቻሉ ሳይሰሩ ስለሄዱ ለማስተካከል አሁን ከ3 ከ4 አመት በላይ ሆኗል። እኛ ይሄን ነገር ለመስራት በምንችለው አቅም እየሰራን ነው፣ እየለፋን ነው፣ አሁን እየጣርን ነው። ብዙ ነገሮችን አትሌቶች ይታገዳሉ፣ አትሌቶች ወደ ውጭ ሲሄዱ ይከለከላሉ። እንደገና ክልል ላይ ክለቦች ያግዷቸዋል፣ ደሞዛቸው ይታገዳል። ይሄን ነገር እስከ እንትን ድረስ እስከ ፌዴሬሽን ድረስ እየሄድን ይሄን ነገር እያስተካከልን ነው። ያው ከስራ ባልደረቦች ጋር ሆነን። አሁን ያው በአሁኑ ሰዓት ግን በወቅታዊ ሁኔታው ክለቦችም ምንም ማግኘት ስለማይቻል ሀላፊዎችንም ማግኘት ስለማይቻል አሁን እዛ ያለው እዚህ ባለው እንጂ እዛ ባለው እየሰራን አይደለም። ያው ቀጣይ ግን ውድድሮችን ማዘጋጀት ሞክረን ነበር። በአራት ክልል ላይ አዘጋጅተናል። አሁንም ቀጣይም ልናዘጋጅ ነበር። ይኸው በዚህ ሁኔታ ቀረብን እንጂ ልጆችን ይሄ የምናደርገው ምክንያቱም አንዳንድ ከታች ያሉ አትሌቶች አሉ፣ እነሱን ለማገዝ ነበረ። አሁን ግን ያው ሁኔታው እንደዚህ ወቅታዊ ሁኔታው እንደዚህ ስለሆነ በዚህ ጋብ ብለናል። ፈጣሪ እንግዲህ እሱን ሰላም ቢያደርገው ቀጣይ ደግሞ ውድድሮችንም አዘጋጅተን ክለቦችን ባሉበት በያሉበት ቦታ የምንችለውን ነገር አግዘን እዚህ ሲመጡ ደግሞ ከማናጀር አስጠግተን ክለብ እዚህ እንኳን አሁን ከዛ ለቀው ወደዚህ ወደ ክለብ ሲመጡ የማይሆን ክለብ እንዳይገቡ ልጆችን እነሱን እየመከርን እስካሁን ድረስ አለን። ቀጣይ እንግዲህ ፈጣሪ ደግሞ ሰላም ቢያደርገው አሁንም እዛ ውድድሮችን አዘጋጅተን እንደገና ደግሞ ያሉ ክለቦችን ባሉበት እንዲጠናከሩ የማድረግ ስራ እየሰራን ነው። አሁንም ቀጣይም እንግዲህ በዚህም እንቀጥላለን ብዬ አስባለሁ።
የክልሉን አትሌቲክስ በመለወጥ በማሻሻል በኩል፣ አትሌቶችንም በመደገፍ በኩል አንደኛው ያው ባለድርሻዎች እናንተ ናችሁ ብዬ ስለማስብ ነው። እንደው ክልሉ በአትሌቲክስ በኩል ብዙ ጸጋ አለው፣ ግን ደግሞ እንዳልተሰራበት በተደጋጋሚ ጊዜ ይነሳልና እንደው ምን ትላለህ እዚህ ላይስ?
አዎ፣ በእርግጥም አልተሰራበትም። ምክንያቱም ስታየው በብዛት ዓለም ዋንጫም ኦሎምፒክም የሚወክሉ የኛ ልጆች ነበሩ በብዛት። ብዙ አትሌት ብዙ መፍራት ይችላል። ብዙ ቦታ ላይ እዚህም ድረስ መምጣት አይጠበቅባቸው ነበር ክልሉ ላይ ቢሟላላቸውና አልተሰራበትም እስካሁን ድረስ በእርግጥ። ምክንያቱም እዛ ቦታ ላይ የማናጀር አሁን ትልቁ አትሌት ይሰራ ይሰራና የውጭ እድል ሊያገኝ ሲል እኛ ሀገር ላይ ማናጀሮች አይገቡም። ያን እድል ስለማያገኙ ወደ አዲስ አበባ መምጣት ይመጣሉ። አዲስ አበባ ሲመጡ ደግሞ ብዙ እንግልት ይገጥማቸዋል። እዚህ ቤት ኪራይ ከባድ ነው፣ ኑሮ ከባድ ነው፣ የ training መስሪያው ከባድ ነው። እንደ ልብ ለመውጣት እንኳን ያስቸግራቸዋል። ይህን ነገር ለማድረግ አሁን እኛ ደግሞ ያለ ጥረታችን ይህን ነገር አስቀርተን ክልሉ ላይ ማናጀሮች ገብተው እዛው ላይ ሀገራቸው ላይ ሰርተው ከሀገራቸው ቀጥታ እንዲላኩ የሚሆንበትን መንገድ እኛ እያመቻቸን ነው። አሁንም ቀጣይም ይሄን ነገር እንሰራለን። ቀጣይ የክልሉ አትሌት እዚህ እንዳይመጣ ነው እኛ ትልቁ ጥረታችን። እዛው ሰርቶ ከዛው ቀጥታ እንዲላክ፣ እዚህ መጥቶ እንግልት እንዳይገጥመው።
ማናጀሮች ሂደው የሚያዩበት እድል ቢፈጠር በጣም
አዎ፣ ማናጀሮች ከዚህ ሄደው ማናጀሮች እያዩ ቀጥታ ከዛ እንዲልኳቸው፣ እዛው ሀገራቸው ላይ እንዲሰሩ፣ አሰልጣኞች ጥሩ ጥሩ አሰልጣኞች እዛው ተቀጥሮላቸው ሁሉ ነገር እዛው ተሟልቶ ከዛው የሚሄዱበት መንገድ እያመቻቸን ነው። እሱም ደግሞ ቀጣይ እናደርገዋለን።
ክልሉ ላይ የተሻሉ አትሌቶችን፣ ውጤታማ አትሌቶችን ለማፍራት በደንብ ስላለፍክበትም ስለምታውቀውም እንደው በምን ልክ ይሰራ ትላለህ?
ትልቁ ነገር ምን አለ መሰለህ፣ አሁን አትሌት ምንም ነገር አይደለም የሚፈልገው፣ ያለበት ቦታ ላይ የ material ድጋፍ፣ የሳይኮሎጂ፣ የሞራል። አሁን እኛ ሀገር ላይ ትልቁ አትሌት የማይወጣበት ምንድን ነው? እኛ ሀገር ላይ ሰርተን ተኛ ሀገር ቀጥታ ውጭ እንሄዳለን የሚል ሀሳብ የላቸውም። አዲስ አበባ ካልመጣን ማናጀር የማይልከንም፣ ውጭ እድል የምናገኝ አይመስላቸውም። አሁን አትሌቱ ክልሉ እየሞተ ያለ ለዚህ ነው። የተወሰነ ጊዜ ከቆየን በኋላ ጥለን ወደ አዲስ አበባ እንመጣለን። ክልሉ አሁን ብዙ መስራት፣ ብዙ አትሌቶች መውጣት እየተቻለ እዚህ ሲመጡ ደግሞ በኢኮኖሚም በማህበራዊም በ training ቦታም ብዙ ፈተና ያጋጥማቸውና የት መድረስ የሚችሉ አትሌቶች እዚህ መጥተው ሳይሳካላቸው ይቀራል። ያ ማለት ደግሞ ክልል ላይ ሁሉ ነገር ስላልተመቻቸላቸው ነው። አሁን ክልል ላይ ያለው ነገር ቢመቻችላቸው ብዙ አትሌት መፍራት ይችላል፣ ብዙ መውጣት ይችላል። አሁን እንደተባለ በቃ ዋናውና ትልቁ target አሁን ክልል ላይ አትሌቶች የሚወጡበት ማናጀሮች ወደ ክልል ሄደው እዛ ሀገር ላይ ገብተው ልጆች እዛው እንዳይመጡ ከተደረገ አሁንም ቢሆን ብዙ መፍራት ይችላል፣ ብዙ አትሌት መገኘት ይችላል እና ክልል ላይ። እና የትልቁ እነሱን አሁን ጫና እየሆነባቸው የመጣ ከክልላቸው ወጥተው እዚህ የ training ም የማህበራዊም ኢኮኖሚም ችግር ስለሚገጥማቸው ነው እንጂ በጣም ብዙ መውጣት ይችላሉ እኛ ክልል ላይ።
በራሳችሁ ጥረትም ቢሆን በርካታ አትሌቶች ትንሽ በገንዘብም ቢሆን አቅም የፈጠሩ፣ ሀብት ያላቸው አትሌቶች አሉ ከክልሉ የወጡና እንደው ክልሉ ላይ invest በማድረግ አትሌቲክሱን በመደገፍ በኩል ያው መቼም experience ኡን ታውቀዋለህ ብዬ ነው። እንደው ያንን ነገርስ እንዴት ትገልጸዋለህ? ምናልባት ያንን ወደ እንደዚህ አይነት መንገድ ለመግባት ደግሞ መሰናክል የሚሆነው እንደው ክልሉ ላይ ምንድን ነው? ብዙ ጊዜ አትሌቶችም ቅሬታ ስለሚያነሱ።
አው፣ ይሄ ነገር ልክ ነህ። አሁን invest ለማድረግ ብዙ አትሌቶች invest የሚያደርጉ ብዙ አቅም ያላቸው አትሌቶች አሉ ከኛ የመጡ፣ ግን እስካሁን ድረስ እውነቱን ለመናገር ሀሳቡ አለን። አሁንም እስካሁን ተቀናጅተን በግላቸው በየግል ካልሆን ተቀናጅተን በአትሌቶች እንትን አልጠየቅንም። እኛም የእኛም ጭምር ድክመት ይመስለኛል። ያው ገና እንግዲህ ሀሳቡ አልመጣልም። ወደፊት ግን አቅደናል። አሁን እኛ ምን አስበናል? አትሌቶች እንደዚህ የተሻለ አትሌቶች invest የምናደርግበት ወይም ተደራጅተን የሆነ ነገር የምናደርግበት፣ ከዛ ደግሞ ከውጭ ዓለም የወጡ ከሩጫ ብዙ ያልተሳካላቸው ሰዎች እንደ አትሌቶች ደግሞ በአንዳንድ ነገር በዚያ ተቀጥረውም ሆነ ምን ብለው የሚሰሩበትን እድል ለማመቻቸት እሱን ሁሉ እየሰራን ነበር። አሁን ያው ይሄ ወቅታዊ ሁኔታው እንደዚህ ሆነብን እንጂ ስለዚህ አሁን እሱ ገና ወደፊት ነው። ከኛ በፊት የነበሩ አላቅም እንግዲህ በምን ሀሳብ እንዲያስቡት እንደነበረ፣ ያው ማህበሩም ብዙም የተጠናከረ አልነበረም። እስካሁን ለምን እንዳልጀመሩት አላቅም። እኛ አሁን ግን አሁን እኛ ከጀመርን በኋላ ይሄን እቅድ ውስጥ አስገብተነዋል። Invest ለማድረግ እዛ ክልላችን ላይ ሄደን ለመጠየቅ ብዙ ነገሮችን አስበናል። ያው በዚህ ነገር አሁን ይሄ ነገር ወደ ኋላ ጓተተብን እንጂ ከዚህ በፊት ግን ለምን አልነበረም እሱ እኛማ እንግዲህ ጥያቄው እነሱ ይመልሱት ከዚህ በፊት የነበሩ ትላልቅ አትሌቶች። ከዚህ በኋላ ግን ያለውን እኛም እቅድ ውስጥ ሀሳባችንም ይሄ ነው።
ይሁን፣ በርካታ ነገሮችን አንስተናል። ወደ መጨረሻው እየሄድን ነው። ወደ አንተ ህይወት ወደ ኋላ ልመልስህና እንግዲህ በብዙ ፈተናዎች አልፈህ ከጉዳትም ጋር እየታገልህ ያው በርካታ የማራቶን ውድድሮችን አሸንፈሃል። እንደው የመጣህበትን መንገድ ከስኬት ከእቅድ አንጻር እንዴት ትገልጸዋለህ እስካሁን ያለው?
ያው ስመጣ እንደ ማንኛውም ሰው ነው መቼም ታውቀዋለህ፣ ሰው ባሰበው ህይወት አይደለም የሚኖር። አጋጣሚ እኔ አሁን ተምሬ በትምህርት የመንግስት ሰራተኛ እንድሆን ነው ቤተሰቦቼም ይጠብቁኝ የነበረ። እኔ ከአዲስ አበባ እስከምመጣ ድረስ ቤተሰቦቼ እንደሚሮጡ አያውቁም። እንደነገርኩህ ያው ህይወቴም ብዙ ውጣ ውረድ ስለነበረው ሰው ጋር ተቀምጬ ነው። የሆነ ሰውዬ ወንድማገኝ የሚባል ሰውዬ አሁን አሜሪካ ሄዷል። እሱ ነው እዚህ ያደረሰኝ። እሱ ሳላመሰግን አላልፍም በዚህ አጋጣሚ። እሱ ሰውዬ ነው ቤቱ ይዞ የሆነ ኮንዶሚኒየም ነበረ ወይ ልጁ ይሰራ ነበር ማርቆስ፣ እሱ ቤት ይዞኝ ነው ወደዚህ የመጣውና ቤተሰብ ይጠብቁኝ ነበር። የመንግስት ሰራተኛ ተምሬ የመንግስት ሰራተኛ እንድሆን ነበር። እኔ ግን ያሰብኩት ህይወትም ከዛ ስነሳ ሯጭ ልሆን አይደለም፣ የመንግስት ሰራተኛ ልሆን ነበር የተነሳው። ግን አጋጣሚ ደግሞ የፈቀደው ይሄ ነበርና ከዛ ሰውዬ ጋር አጋጣሚ እሱ ተገናኘው። እሱ አዲስ አበባ እዛ ማርቆስ አስቀመጠኝ። ከእሱ ጋር 3 አመት ቆይቼ ከ3 አመት 2004 ላይ ወደ አዲስ አበባ መከላከያ ክለብ፣ የመጀመሪያ ክለቤም ፕሮጀክትም አልገባው ምንም አልገባው፣ የመጀመሪያ ክለቤም መከላከያ ነው። ወደ መከላከያ መጣውና ህይወቴ የነበረ ሀሳቤ የነበረ በመንግስት ሰራተኛ እንድሆን ተምሬ ነበር። ግን ያው አጋጣሚ መሀል ላይ ደግሞ ፈጣሪ የፈቀደው ይሄ ነውና ወደዚህ ህይወት ገብቼ ወደ ስፖርተኛ ሆኜ ሯጭ ሆኜ ወደዚህ መጣሁ።
የመጨረሻ ነገር እንግዲህ እዚህ እንድደርስ ብዙ ሰዎች ቅድም ስታነሳልኝ ነበረ፣ ድጋፍ ያደረጉልህ የተከታተሉህ ይኖራሉና ለእነሱ ምስጋና ማቅረብ ትችላለህ።
በመጀመሪያ ፈጣሪ ይመስገን፣ እሱ የፈቀደው ሲሆን ነው የትም ቦታ መድረስ የሚቻል። ፈጣሪን አመሰግናለሁ። ከዛ በመቀጠል ግን የመጀመሪያ እንዳልኩ መጀመሪያ መነሻ ያ ሰውዬ ነው። ከዛ በመቀጠል ደግሞ ወንድሞቼ፣ እናቴ፣ ቤተሰቦቼ ናቸውና እዚህ እንድደርስ ያደረሱኝ። አሁን ደግሞ እዚህ አዲስ አበባ ከመጣሁ በኋላ ደግሞ እንደዚህ ደረጃ እንድደርስ፣ በነገራችን ላይ ባለትዳር ነኝ፣ አንድ ልጅ አባት ነኝና እዚህ ደረጃ እንድደርስ አሁን እዚህ ከመጣሁ በኋላ ትልቁን አስተዋጽኦ እያደረገች ያለች ባለቤቴ ናት። በጠዋት ላይ ተነስታ training የምትሄድ እሷ ናት። እዛ የምትሄድ ቤትም ስመጣ የሚገርም ነገር አንድም ነገር ስራ እንኳን እንድወጣ ከቤት አትፈልግም እና ብቻህን ብትሆን የሆነ በማትፈልገው ቦታ ሄደህ ልትውል ትችል ነበረ። ግን ከቤት እንኳን እንዳልወጣ ቤት እንድሰራ ነገሮችን ስራ እንኳን እንዳልሰራ በእኔ ፈንታ እሷ እየተወከለች ሙሉ ውክልና ማድረግ የምችለውን ነገር እሷ ሙሉ ውክልና ወስዳ የኔ ማድረግ ያለብኝን ነገር በእኔ ፈንታ እየሰራች እሷ ናት አሁን እንደዚህ ያን ነገር እንዳደርግ ያደረገችኝና ባለቤቴ ናት እዚህ እንድደርስም ትልቁ ደግሞ እዚህ ከመጣሁ በኋላ ያለኝ ማመስገን እፈልጋለሁ እሷን። በዚህ አጋጣሚ እናንተንም አመሰግናለሁ። አስታውሳችሁ እንኳን በዚህ ሰዓት እናንተን ለዚህ ስላላችሁ በጣም አመሰግናለሁ። እናንተንም ክልሉንም አመሰግናለሁ። ምክንያቱም መነሻ መሰረት የእሱ ነውና ከዛ እሱ ክልሉ ላይ ውድድር እንድጋበዝ እዚህም እንዳመጣኝ ያመጣኝ ክልሉ ነውና ክልሉንም እናንተንም አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ የዛሬ የስፖርት ባለታሪኮቹ ፕሮግራማችን እየተከታተላችሁትን ይመስላል። እንግዲህ ዛሬ ከኛ ጋር ቆይታ ያደረገው በረዥም ርቀት ውጤታማ በተለይም በማራቶን ውድድሮች ውጤታማ የሆነው አትሌት ይሁንልኝ አዳነ ነበር። አብራችሁን ስለነበራችሁ ስለተከታተላችሁን እናመሰግናለን። ጤና ይስጥልን።